በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርዕስተ ዜና። በቅዱስ ሲኖዶስ ተወግዘው የተለዩ አባቶች የይቅርታ ደብዳቤ አስገቡ። የሲኖዶሱ ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም መግለጫ ሰጡ። ከሰሞኑን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስተት ጋር በተያያዘ የእምነቱ ተከታዮች መታሰራቸው ተገለጸ። ሰላም ውድ ኦርቶዶክሳውያን፣ ይህ በምስራቀ ፀሐይ ሚዲያ አማካኝነት የሚቀርብላችሁ ዜና ቤተክርስቲያን የተሰኘው መርሃ ግብራችን ነው። ሁላችሁም ኦርቶዶክሳውያን ይህንን ቪዲዮ share፣ like፣ subscribe፣ comment ማድረግ እንዳይረሳ። በመጀመሪያም አስቀድመን ወዳገኘነው መረጃ እናልፋለን። በቅዱስ ሲኖዶስ ተወግዘው የተለዩ በቀድሞ ስማቸው እነ አባ ሳዊሮስ በጽርሐ መንበረ ፓትርያርክ ተገኝተው የይቅርታ ደብዳቤያቸውን አስገብተዋል። ደብዳቤያቸውም ቅዱስ ሲኖዶሱ ባሉበት ተነቧል። በቅዱስ ሲኖዶስ ተወግዘው የተለዩ አባቶችና ምዕመኑን ለማስታረቅ ቅዱስ ፓትርያርኩ፣ የሀገሪቱ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ እና ሌሎችም ቅዱሳን አባቶች በተገኙበት ውይይት ተካሂዷል። በውይይቱም ለማስታረቅ በተደረገው ድርጊት ትልልቅ አባቶችና የቅዱስ ሲኖዶስ አባላት እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለስምምነት ቢደረስም በቀን 10/06/2015 ዓ.ም እነዚህ አባቶች አዲሱ ሲኖዶስ በማለት ራሳቸውን የሲኖዶስ አባልና አዲሱ ሲኖዶስ የተፈቀደ በማስመሰላቸውና ፍቃድ ሳይሰጣቸው ወደ ቤተ ክህነት በመመለሳቸው ስምምነቱ የፈረሰ ቢሆንም በቀን 11/06/2015 ዓ.ም በዳግም ይቅርታ መመለሳቸው ይታወቃል። ከሰሞኑን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስተት ጋር በተያያዘ የእምነቱ ተከታዮች መታሰራቸውን፣ አብዛኞቹም በአዲስ አበባ በሚገኘው አዋሽ 7 የጦር ካምፕ መወሰዳቸው ተገለጸ። ከዚህም ጋር በተያያዘ በእስር ላይ የሚገኙ ኦርቶዶክሳውያንን በተመለከተ በጥቂት ቀናት ጉዳያቸው ተፈቶ እንደሚፈቱና ከመንግስት ኃላፊዎች ጋር መግባባት ላይ መደረሱን አስታውቋል። በቀን 10/06/2015 ዓ.ም ብፁዕ አቡነ አብርሃም መግለጫ ሰጥተዋል። በመግለጫቸውም በቤተ ክርስቲያን የመጣ ፈተና በእኛ የመጣ ፈተና ነው፣ በፈተና ጸንተን ልንቆም ይገባል፣ ከአቋማችንም አያናውጹንም ሲሉ ተናግረዋል። ስምምነታችንም የነበረው ክብራቸው ተመልሷል ማለት ሳይሆን በሂደት የሚመጣው ነገር ታይቶ ውሳኔ ይሰጣልን ብለዋል። በዛሬው ዕለት የቅዱስ ሚካኤል ወርሃዊ በዓል በምስራቀ ፀሐይ አዲሱ ሚካኤል በደመቀ ሁኔታ ተከብሮ ውሏል። በክብረ በዓሉ ላይም ተጋባዥ መምህራን፣ ዘማሪያን እንዲሁም የቤተ ክርስቲያኑ አገልጋዮች ተገኝተዋል። የዛሬ የዜና መርሃ ግብራችን ይህንን ይመስል ነበር። በሚቀጥለው ጊዜ በሌላ መርሃ ግብር እስከምንገናኝ ሰናይ ቆይታ ይሁንላችሁ።